ሰበር ዜና። ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በድጋሚ ተመልሼ መጥቻለሁ። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ 2018ም እንግዲህ ዛሬ ከውሽሚት ጋር አብርሃም አበባየሁሽን በማለት እንግዲህ እየቀወጠው ይገኛል። አንዳንድ እህቶቻችንም ዜድዬ ድረሽልኝ ኢንስታግራም ላይ የፖሰተውን አይተሻል ወይ ምን ጉድ ነው እያሉ ነው። ሩታ ታዲያ ከጎኑ አለመሆኗ የብዙዎቹ ጥያቄ እየሆነ ነው። ታዲያ አብርሃምና ሄርሜላ አሁንም ጉዳያቸው እንደቀጠለ ነው። 2018 ሰላምን እንሰማለን ብለን ነበረ። ሰላምን እንኳን የምንሰማበት ጊዜ በጣም እኔ እንጃ አጠራጣሪ ነው የሚሆነው ማለት ነው። ይሄው ከእሷ ጋር ሲሆን ፍንድቅድቅ ብሏል። ትናንትና ከሩታ ጋር ግን ሲሆን ልክ እንደ አባ ጨጓሬ ፊቱን ከስክሶት ነበረ። ታዲያ አብርሃም ዛሬም ማነጋገሪያ እየሆነ ነው። ሄርሜላ ግን ምን አስበሽ ነው? ገና ያልጨረስኩት ሂሳብ አለኝ አወራርዳለሁ ማለቷ ተሰምቷል። ስለዚህ ሄርሜላ አሁንም ምንድን ነው የምታወራርጁ? የበላሽው እንደው አይመላለስና ማለት ነው። እንደው የቆመ መኪና ግጭት ያርግሽ። ምንድን ነው እንደዚህ የሚያቅበጠብጥሽ? በአዲስ አመቱ እሱ ከሚስቱ ጋር ቡናውን ቁጭ ብሎ ዳቦውን እየቆረሰ ጠጁን እየጠጣ እንዳይቀመጥ ምንድን ነው የምታንከራትቹ በፀሐይ? እንደው አብርሃም እንዴ ይሄው እኮ ከእሷ ጋር ሲሆን እንዴ በመነጽር ነው ደግሞ። ኦ ዲያስፖራ፣ ሁለት ዲያስፖራ እንደው ቤተሰብዬ እንደው በዓልን እንኳን ይኸው አርፈው አልቀመጥም ብለው እንግዲህ ይኸው ሰላማችን እኔ ዜዳ አይዟችሁ አይዟችሁ እዘግብላችኋለሁ አዳዲስ። ዛሬማ ወገቤን ገትሬ ነው የምዘግብላችሁና በጣም ነው የሚገርመው ቤተሰብዬ። እስኪ comment አስተያየት ስጡ። ጉድ ነው። እኔ ዴ አብርሃም በዓልን ከሩታ ጋር ታሳየንም እንዴ? እኔ ሩታ ነው ያለው ስል ጭራሽ ከእሷ ጋር እንዴ ባለትዳር እኮ ነው አብርሃም። እንዴ ጣትህን አጠባ። እኛ 2018ም አንተ ልንመክር ነው መቼም አንተን አንመክርም፣ የልጅ አባት ልትባል ነው። ስለዚህ እንዴ ከዚህ ጋር መጣ? ምክንያቱም አማን አለ እቤት ብላለች እና ለብቻዬ ነኝ ስትለው አብርሃም ተቅበጠበጠ። እንግዲህ በዓልን ከእሷ ጋር ሊሆን ነው ነገሩን። የርቀት ካሜራ ደቅነን እናያለን። ችግር የለውም የሚሆነውን ነገር ማለት ነው።